በዓለማችን ላይ የሚገኙት አስፈሪና አደገኛ ውሾች። በ artificial እንስሳ ማራቢያ መንገድ በርካታ የውሻ አርቢዎች የተለያየ የሰውነት አካል ባህሪና አቋም ያላቸው በመቶ የሚቆጠሩ የውሻ ዝርያዎችን መፍጠር ችለዋል። እነዚህ የውሻ አርቢዎች ግፋ ሲል ከዱር አውሬዎች ጋር ውሾችን በማዳቀል ቁጡና አስፈሪ ውሾችን መፍጠር ችለዋል። በዓመትም በእነዚህ ውሾች ምክንያት በመቶ የሚቆጠሩ ሰዎች ሕይወታቸውን ያጣሉ። ታዲያ እኛም በዛሬው እውነታችን አሁን ዓለም ላይ የሚገኙትን አስፈሪ፣ ጠንካራና ለየት ያሉትን 10ሩን ውሾች እናያለን። ከቻናሌ መሸጋገሪያ ኋላ እመለሳለሁ። እስከዛ like፣ share እና subscribe እያደረጋችሁ ጠብቁኝ። በዛሬው ቪዲዮአችን የትኞቹን ውሾች መዳፈር እንደሌለብንና የትኞቹን ውሾችንም ለማሳደግ መወሰን እንዳለብን እንመለከታለን። ዓለማችን ላይ አስፈሪና አደገኛ ከተባሉ ውሾች መካከል 10ኛ ቦክሰር፣ የአደን ውሾች በመባል ይታወቃሉ። ከድሮ ጀምሮ እነዚህን ውሾች ለአደን ይጠቀሙባቸው ነበር። ጠንካራ መንጋጋ አላቸው። እዚህ መንጋጋ ውስጥ የገባ የትኛውም እንስሳ ማምለጥ የማይታሰብ ነው። በጠባጫሪነታቸው ይታወቃሉ። በተለይም ሌሎች ውሾችን ሲያዩ ይቆጣሉ። ይህንን ውሻ የሚያሳድጉ ሰዎች ትልቅ ጥንቃቄ ካላደረጉ ከፍተኛ ጉዳት ሊያመጣ ይችላል። በተለይም ሕፃናት ባሉበት አካባቢ ይህ ውሻ አልፎ ተርፎ ሕይወት ሊነጥቅ ይችላል። እርሶም ቢሆኑ አሳዳጊ ሆነው ካስቆጡት ወይም ደግሞ ከባድ አያያዝ ከያዙት ለእርሶም ቢሆን የሚመለስ ውሻ አይደለም። ቅጣቱ እርሶም ላይ ተፈጻሚ ይሆናል ማለት ነው። ዘጠነኛ ፑሊ፣ ቆንጂት በማለት ይጠሩታል። ምናልባት አንዲት ኮረዳ ሊኖራት ከሚችለው በላይ የፑሊ ጸጉሮች ረጃጅም ናቸው። እንደምትመለከቱት የተፈጥሮ ካፖርት አለው ማለት ይቻላል። በብዛት ይህንን ውሻ የሚያረቡት ሃንጋሪያኖች ናቸው። ምክንያቱም ደግሞ መልኩ እጅጉን ከበጎቹ ጋር ስለሚመሳሰል በቀላሉ በጎቻቸውን ከአውሬ ይጠብቅላቸዋል። ይህ ውሻ በቅልጥፍናው ይታወቃል። እንደ ገጽታው ከርፋፋ አይደለም። በተናካሽነቱም ቢሆን ምርጥ ከተባሉ ውሾች ውስጥ አንዱ ነው። ስምንተኛ አኪታ። ይህ ውሻ የተከበረ ጉልበተኛና ትልቅ ውሻ ነው። በጃፓኖች ዘንድ ትልቅ ክብር አለው። የበፊት ጃፓናውያን ንጉሶቻቸውንና መኳንንታቸውን እንዲጠብቅ ያሳድጉት ነበር። በተለይም ንጉሶቻቸውን ከጥቁር ድብ ይጠብቅላቸው ነበር። በጣሙን ደፋርና ታማኝ የውሻ ዝርያ ነው። ለመሰልጠንም ቢሆን ጊዜ የማይፈጅባቸው ናቸው። አኪታ ውስጡ ከተረበሸ ለማጥቃት እጅጉን ቅርብ ነው። ረጅም ሰዓት አይኑን አፍጥጦ የሚያየውን ምንም ነገር አይወድም። ይህ ማለት እርሶም ቢሆኑ አይኑን አፍጥጦ ለረጅም ሰዓት ካዩት ጥቃት ሊሰነዝርቦት ይችላል ማለት ነው። ሰባተኛ አላስካ ማላሙቴ። እነዚህ ውሾች በመልካም ገጸ ባህሪያቸው ይታወቃሉ። ትልልቆችም ናቸው። ከሰው ጋርም ቢሆን ጥሩ ግንኙነት አላቸው። ብዙውን ጊዜ በበረዶ አካባቢ ለጭነት ይጠቀሙባቸዋል። እጅጉን ጉልበተኞች ናቸው። እነዚህ ውሾች ቶሎ አይናደዱም። ቢሆንም ግን አንድ የተናደው ንክሻ ካደረሱ ንክሻቸው እስከ ሞት ድረስ ሊያደርስ ይችላል። በሀገር አሜሪካ በ2005 በእነዚህ ውሾች ማለትም የእነዚህ ውሾች ዝርያ የሆነ አንድ ውሻ ሶስት ሰዎች ላይ ጉዳት አድርሶ ሁለቱ ሞተዋል። በዚህም ምክንያት በሀገር አሜሪካ እነዚህን ውሾች ከተማ አካባቢ ይዞ መንቀሳቀስ ተከልክሏል። ስድስተኛ ማስቲፍ። እነዚህ ውሾች ብልህ፣ ፈጣንና ጉልበተኞች ናቸው። ብዙውን ጊዜ ለአትሌቲክስ ውድድር ይጠቀሙባቸዋል። እነዚህ ውሻ ዝርያዎች በጣም ስሜታዊ ናቸው። በትንሽ ስልጠናም ለባለቤቶቻቸው ታዛዥ መሆን የሚችሉ ናቸው። ታዲያ ማስቲፍ በተናካሽነቱም ቢሆን ከባድ ከተባሉ ውሾች ውስጥ አንዱ ነው። አሳዳጊዎቻቸውን በጭራሽ አያጠቁም። ቢሆንም ከቤተሰብ ውጪ ሌላ ሰው ላይ ከፍተኛ ጉዳት ሊያደርሱ ይችላሉ። ይህንን ውሻ ሮጦ ማምለጥ የማይታሰብ ነው። ምክንያቱ ደግሞ እጅጉን ፈጣን ስለሆኑ ነው። አምስተኛ wolf hybrid ወይንም የተኩላዎቹ ድቅሎች። ባለግራጫ ቀለሞቹ የተኩላ ድቅል ውሾች ባለቤት ለመሆን ማሰብ ጥሩ አይደለም። ምክንያቱም ደግሞ እነዚህ ውሾች የአውሬነት ባህሪ ስለተላበሱ ነው። የዚህን ውሻ ባህሪ መገመት እጅጉን ከባድ ነው። የዚህ ውሻ አራቢዎች እንደሚሉት እነዚህ የተዳቀሉ ውሾች ዓለም ላይ ካሉ ገዳዮች ውሻ ውስጥ ዋነኞቹ ሊሆኑ ይችላሉ። ከ1982 እስከ 2014 በአሜሪካ 19 ሰዎች በመግደላቸው እንደ ዱር እንስሳ እንዲቆጠሩ ተብሎ ተፈርጀዋል። ስለሆነም እነዚህን ውሾች በከተማ አካባቢ ማሳደግ ወንጀል ነው ማለት ነው።
አራተኛ፣ በአራተኛ ደረጃ ላይ የምናገኛቸው ደግሞ ሁለት የውሻ ዝርያዎች አሉ። የመጀመሪያው Doberman Pinscher ሲሆን ሁለተኛው ደግሞ German Shepherd ነው። በመጀመሪያ ደበርማንን እንይ። ይህ የውሻ ዝርያ ብዙውን ጊዜ በአውሮፓውያኑና በአሜሪካውያኑ ዘንድ እንደ ፖሊስ ልዩ ኃይል የሚያገለግል ደፋር ውሻ ነው። ቁመቱ 28 ኢንች ይረዝማል። በጣም ረጅም ነው። በትንሽ ሳምንታት ስልጠናም ብቁ መሆን ይችላል። እጅግ በጣም ብልህ የውሻ ዝርያዎች ናቸው። በተጨማሪም ደግሞ ይህ የውሻ ዘር እንክብካቤ የሚፈልግ ነው። ካልሆነ ግን ሰዎች ላይ ጥቃት ሊሰነዝር ይችላል። German Shepherd ደግሞ በድሮ ጀርመናውያን ዘንድ የቤት እንስሳ በመጠበቅ ያግዝ ነበር። በዚህም የተነሳ German Shepherd የሚለውን ስም ተሰጥቶታል። በሀገር አሜሪካ እጅጉን ተወዳጅ ከሆኑ ውሾች መካከል በሁለተኛ ደረጃ ላይም ተቀምጧል። እኛም ሀገር ቢሆን ይህ ውሻ በስፋት ይገኛል። በተናካሽነቱ ይታወቃል። ዓለም ላይ በውሻ ከሚደረጉ ንክሻዎች ውስጥ 50% የሚሆነውን ንክሻ የሚወስደው German Shepherd ነው። ልክ እንደ ደበርማን ዝርያ ውሾች በፖሊስ staff ውስጥ አገልግሎት ይሰጣሉ። የማነፍነፍ አቅማቸው ከፍተኛ ስለሆነ ፖሊሶች አደንዛዥ እጾችን በቀላሉ ለመለየት ይጠቀሙባቸዋል። ይህ ውሻ አንድ የሚገርም ባህሪ አለው። ይኸውም ያሳደገውን ሰው የመጠበቅ ግዴታ እንዳለበት አድርጎ ይቆጥራል። ሆኖም ይህንን ውሻ ይዘው ከጓደኛው ጋር ቢላፉ ጓደኛው ላይ ጉዳት ሊያደርስ ይችላል። ታዲያ ጥቃቱ አንዳንዴ ገዳይ ሊሆን ይችላል። ሶስተኛ፣ ሮትዋይለር። እነዚህ ውሾች የአሜሪካ እጅግ በጣም አደገኛ የውሻ ዝርያዎች ናቸው። በአብዛኛው የአሜሪካ ዜጎች ዘንድም ጨካኝ የቤተሰብ ውሻ በመባል ይታወቃሉ። ይህንን ውሻ ካሳደጉ በተደጋጋሚ ስርዓት ማስተማር አለቦት። ካልሆነ ግን የእርስዎ ቤተሰብ ላይ ጥቃት ሊሰነዝር ይችላል። ይህ ውሻ በጣም ጠንካራ የሆኑ መንጋጎችም አሉት። ስለሆነም ሕፃናትን በአንድ ንክሻ ብቻ ሊገላቸው ይችላል። በአሜሪካውያን ዘንድ እጅጉን የሚፈራ የውሻ ዝርያም ነው። ብዙዎቹ የዚህ ውሻ አሳዳጊዎች ታማኝ፣ አስፈሪ፣ ደፋርና እምነት የሚጣልባቸው ናቸው ይሏቸዋል። ሁለተኛ፣ Pitbull። ለቤተሰቦቻቸው እንኳን የማይመለሱ ጨካኝ ውሾች ናቸው። በርካታ ሀገራት ይህንን ውሻ ቤት ውስጥ ማሳደግ ላይ ማዕቀብ ጥለዋል። ጥንካሬያቸውን ተክለሰውነታቸው ይናገራል። እነዚህ ውሾች አንድ ትንሽ መኪና የመጎተት ብቃት አላቸው። በአንድ ዓመት ውስጥ ብቻ እስከ 20 የሚደርሱ ሰዎች በእነዚህ ውሾች ሕይወታቸውን ያጣሉ። አሁን አሁን ደግሞ በአሜሪካ ጦር ውስጥ እንደ ተዋጊ ወታደርም እየተገለገሉ ይገኛሉ። ጠንካራና ጠበኛ ውሾችም ናቸው። አንደኛ፣ Tibetan Mastiff። እስከ 70 ሴንቲሜትር ድረስ ይረዝማል። ሲቆም ደግሞ ቁመቱ ከሰዎች በላይ ነው። ክብደቱ ደግሞ ከ70 ኪሎ ግራም በላይ ነው። ይናከሳሉ ብለው ከጠየቁ እዚህ ውሻ ላይ አይጣላችሁ ነው ምላችሁ። ለነገሩ በዚህ ውሻ ልነከስ ብሉስ ከየት ያገኙታል? ይህንን ውሻ ለማሳደግ 1.5 ሚሊዮን ዶላር ያስፈልጎታል። እንደምትመለከቱት ሰውነቱም ቢሆን እጅጉን ግዙፍ ነው። ይህ ውሻ የሚገኘው በተወሰኑ ግለሰቦች እጅ ብቻ ነው። ውድ የኤቢቲዩብ ተከታታዮች፣ የእርሶስ ውሻ ቢሆን ከየትኞቹ የውሻ ዘሮች ውስጥ ይመደባል? ከእነዚህ ውሾች ውስጥስ የትኛውን ውሻ ቢያሳድጉ ደስ ይሎታል? ይህ የእርሶ ምርጫ ነው። እኔ ግን እዚህ ላይ ላብቃ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።